ኮርፖሬሽኑ ለኢትዮጵያ ጅቡቲ ባቡር ፕሮጀክት አገልግሎት የሚውሉ 315 ባቡሮችን ተረከበ። ለኢትዮ ጅቡቲ ባቡር ፕሮጀክት አገልግሎት የሚውሉ 315 ባቡሮች መረከቡን የኢትዮጵያ የምድር ባቡር ኮርፖሬሽን አስታውቋል። ከተረከባቸው ባቡሮች መካከል 130 ባቡሮች በብረታ ብረትና ኢንጂነሪንግ ኮርፖሬሽን ማለትም ሜቴክ፣ እንዲሁም 185ቱ ደግሞ ኖሬንኮ በተባለ የቻይና ኩባንያ የተገጣጠሙ ናቸው። የኮርፖሬሽኑ የኮሚኒኬሽን ጉዳዮች ኃላፊ አቶ ደረጀ መኮንን እንደገለጹት በአጠቃላይ ለባቡር ፕሮጀክቱ ለመንገደኞች፣ ለጭነት፣ ለኮንቴይነር ማጓጓዣ 1171 የሚሆኑ ባቡሮች ያስፈልጋሉ። ከነዚህ ውስጥ 41ዱ ሎኮሞቲቭ ማለትም ጎታቾች ሲሆኑ 35ቱ በኤሌክትሪክ፣ 6ቱ ደግሞ በነዳጅ ማለትም በዲዝል የሚሰሩ ናቸው። የኤሌክትሪክ መቆራረጥ ካጋጠመ በነዳጅ የሚሰሩ ጠቀሜታቸው የጎላ ነው። በሁለት የቻይና ኮንስትራክሽን ኢንጂነሪንግ ዓለም አቀፍ ተቋም ከሰበታ ሜሶና ከሜሶ ድሬዳዋ ደወሌ ሁለት አቅጣጫ የተጀመረው የኢትዮ ጅቡቲ ዘመናዊ የባቡር ፕሮጀክት በመጪው ጥቅምት እንደሚጠናቀቅ ይጠበቃል። አቶ ደረጀ እንዳሉት የፕሮጀክቱ አጠቃላይ ግንባታ ከ92% በላይ ተጠናቋል። በአሁኑ ወቅትም የሀዲድ ማንጠፍ ስራው ሙሉ በሙሉ ያለቀ ሲሆን የኤሌክትሪክ መስመር፣ የሲግናልና የኮሚኒኬሽን መሳሪያ ተከላ እስከ መጪው ጥቅምት ይጠናቀቃል ብለዋል። የግንባታው ሂደት በተያዘለት የጊዜ ገደብ እንደሚጠናቀቅ ይጠበቃል ያሉት ኃላፊው በቀጣይም አስተዳደሩን ለውጭ ኮንትራት መስጠት አስፈላጊ በመሆኑ በሚያስተዳድር ካምፓኒ ምርጫ ተግባራዊ ሲሆን ወደ ሙከራ ተግባር ይገባል ነው ያሉት። ይህ የባቡር ፕሮጀክት አጠቃላይ ርዝመቱ 756 ኪሎ ሜትር የሚሸፍን ሲሆን ከአዲስ አበባ ሰበታ ደወሌ ኢትዮ ጅቡቲ ድንበር 656 ኪሎ ሜትር እንዲሁም እስከ ጅቡቲ ወደብ 100 ኪሎ ሜትር ነው። ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።